እኔ ስለምጀዋለሁ በእናቴ ፊት መዋረድም ሆነ ውሸታም መባልን፣ ሙናሴን ግን ውሸታም እንድባል አልፈልግም ያለችው እውነቷ ነው። ሙናሴ በጣም አስተዋይና ውሸትም ዋሽቶ የማያውቅ ልጅ መሆኑን እናውቃለን። ግን ባዩሽ እንዴት አጠፋችው? ድንብላልስ እውነቱን ትናገራለች ወይስ አትናገርም? ምክንያቱም ለህይወቷ ትፈራለች። ባዩሽ እንዳያቸዋት አስፈራርታለች። ግን ሙናሴ ይህን ነገር መርምሮና አጥንቶ በራሱ ይደርስበታል የምትሉ እንደኔ እስኪ ሁላችሁም ከማንም ሳይደርስ እሱ በራሱ መርምሮና አጥንቶ ሰላምና ሙናሴ እውነቱን ይደርሱበታል የምትሉ ሁላችሁም እስኪ ማለት አስተያየታችሁን አሳውቁ ቤተሰቦች እንደኔ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችንም በዱዓ በጸሎት እንበርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምትሰጡኝ አስተያየትና ከጎን ሆናችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬ እንግዲህ እንዳያችሁት የሀና እውነት ወጣ ብለን ስናይ ሁላችንም በጉጉት ስንጠብቀው የነበረ አይደለም ሊወጣ ድራሹን አጥፉት። ይህም ደግሞ ባዩሽ ናት። ባዩሽ ፎቶውን ሲያወሩ ስትሰማ ስታቅ መታ አጥፍታለች። እንዳጠፋችውም ድንብላል ብታያትም ድንብላልን አስፈራርታታለች። ስለዚህ ድንብላል መናገር አትችልም። ለምን ስላስፈራራቻት ህይወቷ ላይ አደጋ ትደርስብኛል በማለት ሁላችንም አንድ ሰው በህይወቱ ሲያስፈራራው የማናደርገው ነገር ነውና ሰላምዬንም አልፈርድባትም። ምክንያቱም ከቤት ያለችው እሷ ነችና ስሜታዊ ሆና እሷ ናት የምታደርገው የእርግብ ሰላይ ነች በማለት ተናዳ ስሜቷን ገልጻለች። ይህ ደግሞ ማለት ስህተት ናት ወይም አይደለችም ማለት አይደለም። እና ሰላምዬ እውነትም እርግብ እውነት የአይኔ አሁን ላይ እውነት አላቸው። ሁለታቸውም እውነትን አውቀዋል። ሙናሴና ሰላም እውነትን ካወቁ አባታቸውም እንዲሁም ሜላትና ለማስረዳት ሲመጡ ውሸት ነው ተገኘ። ወይዘሮ ሜላት ምንጊዜም ሲጀመር አይኗን ልገልጽ አልቻለችም። ላኪን ባዩሽ ደግሞ በመጥሁ በሄደው እየነገረች እኛን አቃጠለችን። ወይዘሮ ሜላት መናገር የለባትም የምትሉ እስኪ ሁላችሁም አሁንም ሂዳ እንዳለ ለባዩሽ እነዚህ ልጆች በጠበጡኝ መስቀልና ፎቶ አለ እያሉ ምናምን ብላ ሄዳ ነገረቻት። ምን አለ ዝም ብትል ሁሉም መረጃ እያጣራች እሷ ስትመጣ፣ ነገር ግን ሁሉም ነገር እየቀረ ነው ያለው። ስለዚህ ለምን ትናገራለች ዝም ትበል የምትሉ እንደኔ። አቶ መስፍን ግን የእሷን ማንነቷን ምንም አይጥመውም። ለምን ስለሚያውቃት። ሰላምና አቶ መስፍን ባዩሽን ድብን አድርገው ያውቃታል። ትናንት ራሱ ካነጋገሩ አለ አይደለ እኔ እግሬ ወጣ ሲል ነው እንዳንቺ የምትመጪው ምናምን ብሏታል። ምክንያቱም ወይዘሮ ሜላት ደግሞ ስለምወዳት ጓደኛዬ ብላ ስለምታምናት መስፍን ከሷ ያለህን ጥላቻ አቆም እያለችው ነበር። አይደል የባዩሽን ከምትከተይ ይልቅ የባልሽን ክብር ብትጠብቂ የባልሽ የሚልሽን ብትሰሚ ደስ ይለኛል ወይዘሮ ሜላት። ምክንያቱም ባዩሽ በደካማ ጎንሽ እየተጠቀመ የበፊቱ አይበቃሽ ብሎ አሁን ላይ ደግሞ የሚደርሰውን ሁሉ የቤቱን ኃላፊ ልክ እሷ እንደምትመራልሽ ቤትሽን ለእሷ የምትናገሪው ነገር እኔ አጀብ ነው። ስለዚህ እንዲሁም ሀና ወይዘሮ ሜላትን እንደምታውቃት ሁሉን ነገር ታውቃለች እና ነገር ግን እዛ ቤት እንደማትመለስ ሁሉ ነገር ስላወቀችው ሰላምዬ መታ እንሂድ በማለት ስራ ቦታ እንድታግዛት እናቴን አሁንም ትቆጣኛለች ብለሽ እንዳይሆን ሙናሴ ለማንም እንዳትናገሪ ስላላት እጅግ ፈርታለች። ግን ምንም ይሁን ምን እውነታው እህታቸው እንደሆኑ አሁን ላይ ሁለታቸው አምነዋል። አባትም ወይዘሮ ሜላትም ማመን አቅቷቸው አቶ መስፍንም በደስታ ፈጣሪ ጸሎቴን ሰማት ድረስ እስከሚል ግን ይህን ፎቶ ሲያጡት እጅግ በጣም ልብ ሰብሯል። ውሸታምም ተብለዋል። ይህን ነገር ደግሞ አጣርተው ሙናሴና ሰላም ይደርሱበታል የምትሉ ወይዘሮ ባዩሽ የእጇን ታገኛለች። ምክንያቱም ሰላምዬ ለሀቅ የምትቆምና ለምንም ነገር ወደኋላ የማትል ልጅ ነች። ትናገራለች፣ ነገር ግን እውነትን ተከትላ ነው የሚካሄደውና በጣም ነው ደስ የምትለኝ። ብቻ የሚሆን ያው አቶ መስፍን በጣም ደስ ብሎታል። ሀኒዬ ግን ኖላዊን ለምንድን ነው የምታስጨንቀው? አባቴ ታው ይህን ነገር ለምርጫ አያስቸግራለሁ ምንም ይሁን ምንም አንተ ነህ እያለች አሁን ላይ ያሳዝናሉ። ትናንትና ባየሁበት ነገር ሁላቸውም የፍራቻ ስሜት የተሰማቸው ይመስለኛል። እና ግን ምንም ይሁን ምን አባቷን ትታ የማከል ልጅ ብትሆንም ሰላምዬም ታውቃለች። እውነታውን ደግሞ ሙናሴና ሰላም አውቀዋል። ወይዘሮ ሜላት ነች እንጂ ታምናለች ብዬ ተስፋ አለኝ። ብቻ አሁን ደግሞ ምን አዲስ ሊፈጠር እንደሚችል አናቅምና እኔ የምጠብቀው ሙናሴና ሰላም ከባዩሽ እጅ እንደሆነ ወይንም ፎቶውን አምጥተው እንደ አዲስ አውጥተው ያሳዩታል በማለት አዲስ ነገር ይፈጠራል በማለት ተስፋ አለኝ። ውድ ቤተሰቦቼ የእናንተን ሀሳብና አስተያየትም ግምታችሁን አስቀምጡልኝ። ብቻ ሀና እንዳያችሁት የተምቹ አጎት ምርመራ እያካሄደና ትናንትና በጣም ነው ዘና ያደረጉን። ትልቅ ሰው እንደዚህ ያደርጋል እንዲያው ማለት አቶ ተምቹና አሴርም ኖላዊን እየቀለዱበት ነበርና በዛ አካሄድ እንዲሁም ሀና ስለ ባዩሽ ነግረዋለች። ይህን ነገር ደግሞ ካጣሩ በኋላ ነገሮች በዛም በዚህም ፍንጭ ፍንጭ እየያዘ ነው ብዬ ተስፋ አለኝ ቤተሰቦቼ። እውነት መቼም ተደብቃ ስለማቀር እውነታው ይወጣል። ሙናሴም እንዳያችሁት ሁሉን ነገር check እያደረገ ሀና እህቱ እንደመሆኗ መጠን ሁሉንም ነገር አውቃል። አለ አይደለ እርግብ የት ገብታ ነው? እርግብስ የት ሄደች? ካሁን በኋላ እኔ እየፈራሁት ነገር ሼጣላት ጨር እንዳታደርጋቸው እንጂ ሌላው ነገር ቀላል ነው። ያ ከሆነ ወይዘሮ ሜላት አበደች። እሷም እኮ አፈጠነችው ነገር አለሙን። ስለዚህ የሰላምን ብሰማምናል አንዳንድ ጊዜ መጥፎ ሰው መጥፎ ነው እንጂ በጥሩ ነገር አያስብም። ስለዚህ ግን ሰላምዬ ያልተረዳት ቢኖር እንጂ በጣም ጥሩ ልጅና ለሀቅ የምትኖር ልጅ ነበረች። እናቷ ግን ልትረዳት አልቻለችም። አሁን ላይ ሰላምን ያንገበገባት ነገር የእሷ ሳይሆን የፎቶ መጥፋትም ሳይሆን ሙናሴ ውሸታም መባሉ በእናቱ ፊት ይህ ነገር አናዷታል። ድንብላልንም ያን እንደዚያ ያደረገችባት ከእሷ ውጭ ማንም የለ በማለት ስለሆነ በሰላምዬም አልፈርድም። ብቻ ያም ይሁን ያ ድሉ የሀና ነው። የተምቹ አጎትን በዚህ ነገሮች ሲያጣራ ይደርሱበታል ብዬ ተስፋ አለኝ። ሀና ስለ ባዩሽ ነግረዋለች ለአቶ ኖላዊ። ነገር ግን ኖላዊ ደግሞ ለተምቹ አጎት ሲነግረው እነሱም ደግሞ ፎቶ እያሰባሰቡ ሲመጡ ነገሮች በዛም በዚህም እየጠበቡ እየፈጠኑ ሲመጡ እውነታው መሀል ላይ ይደርሱበታል ብዬ ተስፋ አለኝና የሀና ድል ይወጣል። ነገር ግን እሷ ላይ አሁን እያስጨነቃት ያለው ምርጫው ከማን ላይ ልሆን ነው የሚለው ነገር ነው። አቶ ኖላዊ ደግሞ ምርጫው ሳይሆን ያስቸገረው ያስጨነቀው እውነቷ እንዲወጣላትና ቤተሰቦቿ ተገኙ ብሎ እፎይ እንዲልም ይፈልጋል። ስለዚህ ሀና እያስጨነቃት ያለው ለምርጫ ላይ ይቸግራሉ የሚለው ነገር እስከሆነ ድረስ ነገሮች ይስተካከላሉ ብዬ ተስፋ አለኝ። ውድ ቤተሰቦቼ ግን ደስ ያለኝ ነገር ሙናሴ በፊትም ሀና እንደዚህ አይነት ልጅ አይደለችም ሲል ነበርና አሁንም እንዳልሆነች ማረጋገጫና እውነተኛ ነገሮችን ፍንጭ ስለያዙ በጣም ደስ ብሎኛል። እና ውድ ቤተሰቦቼ ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። አስተያየታችሁን በ comment አስቀምጡልኝ። በአዲስ ርዕስና በአዲስ ነገር እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። السلام عليكم ورحمة الله وبركاته።